ኢማም ሻፊዒ እንደተነገረው ለ17 ዓመት ጠግቤ በልቼ አላቅም። ምክንያቱም ጠግቦ መብላት ብዙ እንዲጠጡ ያደርጋል። ብዙ መጠጣት ደግሞ ብዙ እንዲተኙ ያደርጋል። ብዙ የተኛ ሰው ደግሞ ብዙ ኸይር ያመልጠዋል ብለዋል። ቀን ላይ መጾም ካልቻልክ፣ ማታ መስገድ ካልቻልክ ወንጀልህ በካቴና ያሰረህ ከኸይር የተነፈክ መሆንህን እወቅ ብለዋል። ቀን ቀን ጌታህን አታምፀው፣ ሌሊት ላይ ተነስተህ እንድትቆም ያደርግሃል ብለዋል። ምናልባትም አንዲት የሐራም ድርጊት ወይም የሐራም እይታ የዓመት ሶላተ ሌይልን እንዲያጡ ሰበብ ልትሆን ትችላለች። በአዱንያ ጉዳይ በሐሳብ የተዋጠና የአዱንያ ጭንቀት ልቡን የወረረው ሰው ሌሊት ላይ ተነስቶ አላህ ፊት መቆም መስገድ አይችልም። ኩራት፣ ምቀኝነት ያለበት ሰውም እንደዚሁ ሶላተ ሌይልን ተነስቶ ለመስገድ አይታደልም። ሌይል የሚሰግዱ ሰዎች በሌይል ሶላታቸው ውስጥ ደስተኞች ናቸው። ዘፈን የሚሰሙ ሰዎች ዘፈን ሲሰሙ ከሚደሰቱት በላይ። ጀነት ላይ ንጉስ መሆን የፈለገ ሰው አዱንያ ላይ ስንፍናን ይተው። السلام عليكم ورحمة الله وبركاته። الحمد لله القائل كانوا قليلا من الليل ما يهجعون وبالأسحار هم يستغفرون حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد الذي أنزل فيه ومن الليل فاسجد له وسبحه ليلا طويلا، وعلى آله وأصحابه ومن قرأ القرآن وعمل به إلى يوم الدين. أما بعد، ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝና በቁርአን ለመጠቀም ወሳኝ የሚባለውን ሶላተል ሌይልን ለመስገድ የሚረዱ የሚያግዙ አስባቦችን ይሆናል። ለሶላተል ሌይል የሚያበቁ የሚያግዙ አስባቦች አጋዥ ነገሮችም ለሁለት ይከፈላሉ። አንደኛው ግልጽ የሆኑ በገሃድ የሚታዩና የሚተገበሩ ነገሮች ሲሆኑ፣ ሁለተኛው ውስጣዊ ነገሮች ናቸው። እነዚህን ያደረገ ሰው አላህ ተባረከ ወተዓላ ቢሐውሊሂ ወቁወቲሂ ሶላተል ሌይልን ያገረለታል። ወሰዒዱ መን ወፈቀሁ አላህ። ግልጽ የሚባሉ ሰበቦች አራት ሲሆኑ አንደኛው ምግብና መጠጥን አለማብዛት ነው። ሌሊት ላይ ተነስቶ መስገድ የፈለገ ሰው ምግብ አብዝቶ ከበላ እንደዚሁ መጠጥን ካበዛ ተነስቶ መስገድ አይችልም። እንቅልፍ ያስቸግረዋል፣ መቆምም አይችልም። ስለዚህ ላ ተእኩሉ ከሲራን ፈተሽረቡ ከሲራን ፈተናሙ ከሲራን ፈተኽሰሩ ከሲራን ተብሏል። ብዙ አትብሉ፣ ብዙ የበላችሁ እንደሆነ ብዙ ትጠጣላችሁ፣ ብዙ የጠጣችሁ እንደሆነ ብዙ ትተኛላችሁ፣ ብዙ የተኛችሁ እንደሆነ ብዙ ትከስራላችሁ ተብሏል። ከኢማሙ ሻፊዒ እንደተነገረው ለ17 ዓመት ጠግቤ በልቼ አላቅም። ምክንያቱም ጠግቦ መብላት ብዙ እንዲጠጡ ያደርጋል። ብዙ መጠጣት ደግሞ ብዙ እንዲተኙ ያደርጋል። ብዙ የተኛ ሰው ደግሞ ብዙ ኸይር ያመልጠዋል ብለዋል። ስለዚህ ምግብና መጠጥን መቀነስ ያስፈልጋል። ሲጀምርም ሙስሊም ለመወፈርና ለመደለብ ብሎ አይበላም። ረሃብን ለመከላከልና ዒባዳ ላይ ለመጠንከር ብሎ ነው የሚበላው። ላ ተእኩል الطعام ተሰሙነን ፈጅሱሙ አህል العلم غير ሲማን ብለዋል አልኢማም አልቀሕጣኒ ረሒመሁላህ ተዓላ። ለመወፈርና ለመግዘፍ ብለህ አትብላ፣ አላህን የሚያውቁ ሰዎች ሰውነት የገዘፈ የዘለበ አይደለም ብላ። በእርግጥ መወፈርና ግዙፍ መሆን ለሁለት የሚከፈል እንደሆነ አህለል ኢኽቲሳስ ጠቅሰዋል። ተፈጥሯዊ የሆነና በተለያዩ ምክንያቶች የሚፈጠር አለ፣ አብዝቶ በመብላት የሚፈጠር አለ። እዚህ ጋር እያወገዘን ያለው አብዝቶ በመብላት አብዝቶ በመጠጣት ምክንያት ወይም አመጋገብን ባለማስተካከል ምክንያት የመጣውን ነው። ለዲን ለአኺራ ማሰብና መጨነቅ ራሱ ሰውነት እንዲከሳ የምግብና የመጠጥ ፍላጎት እንዲቀንስ ያደርጋል። ሆኖም በሁሉም ነገር ወሰጥ መሆን መካከለኛ መሆን ያስፈልጋል። ካፍር በሰባት አንጀቱ ይበላል፣ ሙእሚን በአንድ አንጀቱ ነው የሚበላው ተብሏል። አላህ ቁርአን ላይም ካፍሮችን ሲያወግዝ والذين كفروا يأكلون ويتمتعون كما تأكل الأنعام ብሏል። እነዚያ የካዱ ይበላሉ፣ ይጠቃቀማሉ፣ ይዝናናሉ እንስሳት እንደሚበሉት ብሏል። ላኪን መጨረሻ ላይ እሳት የነሱ መመለሻ ናት ብሏል። አብዝቶ መብላት ገፍላን ያስከትላል። የገፈለ ሰው ቀልቡ ይደርቃል። አብዝቶ መብላት የዒባዳን ጣዕም እንዳያጡም ያደርጋል። ይሄ ረመዳን ተራዊህ ላይ ቅያም ላይ በግልጽ ይታያል። አብዝቶ የበሉ ሰዎች አንድ ረካ እንደሰገዱ ሲንገዳገዱ ይታያል። ምግብ በጣም መቀነስም ይወገዛል፣ አብዝቶ መብላትም ይወገዛል። ሁለተኛው ቀን ላይ በተቻለ ያክል እጅግ በጣም ከባድ የሚባሉ ስራዎችን አለመስራትና ጉልበትን መቆጠብ ሌይል ለመስገድ ከሚረዱ ነገሮች መሃል አንዱ ነው። ቀን ላይ በጣም እንቅስቃሴ የሚያበዛ ሰው፣ የጉልበት ስራ የሚሰራ ሰው ሰውነቱ ጡንቻው ይደካከማል። ይህ ደግሞ ማታ ላይ መተኛትን ማረፍን ያስከትላል። በተቻለ ያክል ቀን ላይ በሆነ መልኩ እረፍት መውሰድ ማታ ላይ ተነስቶ ለመስገድ ከሚረዱ ነገሮች መሃል አንዱ ነው። አማ ከጠዋት እስከ ማታ በተለያዩ ነገሮች ተጠምዶ ሰውነቱ በሙሉ ደክሞት ማታ ወደ ቤት የሚገባ ሰው ሌሊት ላይ ተነስቶ መቆሙ ሊከብደው ይችላል። ይህ ማለት ሙሉ በሙሉ ስራ ትተህ ቤት ቁጭ በል ማለት አይደለም። ወይም ደግሞ የምታገኘው ስራ ሁሉ ጉልበት የሚጠይቅ ነው፣ ሌሊት ስለምሰግድ ይሄን ስራ አልሰራም በል ማለት አይደለም። ሰርቶ ማምጣቱ መከሰቡ አንዳንዴ ዋጅብ ሊሆን ይችላል። ለዋጅብ ተብሎ ሱና አይተውም። ነማዝ የተፈለገው በተቻለ ያክል ሁኔታዎችን ለማስተካከል መሞከር ነው። ሶስተኛው አጋዥ ነገር ቀይሉላ ነው። ጾመኛ ስሑር መብላቱ ለጾም እንደሚያግዘው ሁሉ ቀይሉላ መተኛትም ሌሊት ለመስገድ ያግዛል። ስሑር ያልበላ ሰው እንደሚደክመው ቀይሉላ ያልተኛ ሰው ሌሊት ላይ ይደክመዋል። ይህ እንዳለ ሆኖ ቀይሉላ ሱና ነው ከተቻለ። ነቢያችን عليه الصلاة والسلام قيلوا فإن الشياطين لا تقيل ብለዋል። ቀይሉላ ተኙ፣ ሸይጣኖች ቀይሉላ አያውቁም ብለዋል። አከዛ ለአእምሮ መረጋጋት ለሰውነት ጤንነት ጠቀሜታ እንዳለው ከሙስሊሞች አልፎ ከሸሪዓ ዑለሞች አልፎ የአዱንያ አዋቂዎች ሁሉ ምዕራባውያን ሁሉ እየመከሩበት ያለ ጉዳይ ነው። በትልልቅ መስሪያ ቤቶች ደረጃ ሁሉ ለቀይሉላ የሚመቹ ወንበሮችን አዘጋጅተው እዛ ወንበራቸው ላይ ለተወሰኑ ደቂቃዎች ቀይሉላ እንዲወስዱ አድርገዋል። ይሄም የእስልምናን ሙሉነት ጥሩነት ከሚያሳዩ ነገሮች መሃል አንዱ ነው። አስቀድመው ነቢያችን ዓለይሂ ሰላቱ ወሰላም ነግረዋል። ወቅቱን በተመለከተ ከዙሁር በፊት ለ5 ሰዓት አካባቢ ጀምሮ እስከ አዛን ባለው ወቅት ማድረግ ይቻላል። ከሶላት ዙሁር በኋላ ዐስር እስኪደርስ ባለው ወቅትም ማድረግ ይቻላል። ወላኪን በጣም ከበዛ ከአንድ ሰዓት ማለፍ የለበትም። በላጩ ከ30 እስከ 40 እስከ 45 ደቂቃ ነው። ከዛ ካለፈ የሌሊት እንቅልፍን ያዛባል። አራተኛው ወንጀልን መተው ነው። ወንጀልን ማብዛት የአላህን ረሕመት እንዳናገኝ ያደርጋል። ወንጀልን ማብዛት ሌላ ወንጀልን ያስከትላል። የኸይርን በር የዘጋብን የወንጀል በር ይከፍታል። መልካምን ስራ የሰራ ሰው ደግሞ የወንጀል በር የተዘጋለት የኸይር ስራ በር ይከፈትለታል። ለዓብዱላህ ብን መስዑድ ታላቁ ሰሓቢ ሌይል መስገድ እየፈለገን አንችልም፣ ምንድነው ችግሩ ሲባሉ أبعدتكم الذنوب ብለው መልስ ሰጥተዋል። نسأل الله السلامة والعافية። ወንጀላችሁ ከቅያመ ሌይል አርቋችሁ ነው ብለዋል። እንደዚሁ ፉደይል رحمه الله تعالى ቀን ላይ መጾም ካልቻልክ፣ ማታ መስገድ ካልቻልክ ወንጀልህ በካቴና ያሰረህ ከኸይር የተነፈክ መሆንህን እወቅ ብላ። እንደዚሁ ከታላቁ ታቢዒ ሐሰኑል በስሪ رحمه الله تعالى አንዱ ሌይል ሶላት መስገድ እየፈለግኩኝ አልቻልኩም፣ እንደው ለዚህ በሽታ መድኃኒት ስጠኝ እስቲ ሲላቸው لا تعصه بالنهار فيقيمك بين يديه في الليل የሚል ምላሽ ሰጥተዋል። ቀን ቀን ጌታህን አታምፀው፣ ሌሊት ላይ ተነስተህ እንድትቆም ያደርግሃል ብለዋል። አንድ ሰው በሰራው ወንጀል ሶላተ ሌይል መስገድን ይነፈጋል ያሉበት አጋጣሚም አለ። አልኢማም ሐሰኑል በስሪ رحمة الله عليه። ደጋግ ቀደምቶች ወንጀላቸው ትንሽ ስለነበረ ከወንጀል ይሸሹ ይጠነቀቁ ስለነበረ ዲናቸው ላይ የሆነ ክፍተት በተፈጠረ ቁጥር ችግሩ የቱ ጋር እንደሆነ ያውቁ ነበር። ሱፊያኑ ተውሪ رحمه الله تعالى ታላቁ ኢማም ዓቢድ ዛሂድ ሙሐዲስ حرمت قيام الليل 5 أشهر بذنب أصبته ይላል። የሆነ ወንጀል ሰርቼ ለ5 ወር ሶላተ ሌይል መስገድን ተከለከልኩኝ አልቻልኩም አሉ። በየቀኑ የምንሰራው ወንጀል እድሜ ልካችን እንዳንሰግድ እያደረገን ነው። አንድ ወንጀል በመስራት 5 ወር ተከለከልኩኝ ሶላተል ለይል መነሳት አቃተኝ ካሉ ማለት። የቀን ውሏችን የሌሊቱን አሕዋላችንን ያሳያል። ሌሊት ዒባዳ ያደረገ ሰው ቀን አሕዋሉ ያማረ ይሆናል። ለዚህ ነው ሐሰኑል በስሪ ረሒመሁላህ ተዓላ የሆነ ጊዜ ገበያ ገብተው በሆኑ ሰዎች አጠገብ ሲያልፉ ጩኸታቸውን ጫጫታቸውን ሲሰሙ أظن أن ليل هؤلاء ليل سوء፣ እነዚህ ሰዎች ሌሊታቸው መጥፎ ሌሊት ይመስለኛል። ሌሊት ላይ በመልካም ያሳለፈ ቀን ውሎውም መልካም ይሆናል ማለት። ለሌሊት ዒባዳ የሚዘጋጅ ሰው ቀን ምላሱን አይኑን መቆጠብ አለበትም ማለት ነው። የወንጀል መብዛት ቀልብን ያደርቃል፣ ሶላተል ለይል እንዳንሰግድ ያደርጋል። ይበልጥ ደግሞ ሶላተል ለይልን ረሕመትን የሚከለክለው ሐራም መብላት ነው። የምንበላው ነገር ቀልባችን ላይ ትልቅ ተጽዕኖ ያሳድራል። ንጹህ ነገር ከሆነ የምንበላው ቀልባችን ንጹህ ይሆናል። የቆሸሸና በሐራም የመጣ የተሰረቀ የተጭበረበረን ነገር ከሆነ የምንበላው ቀልባችን የሻገተ የታመመ ይሄዳል። ለኸይር ነገር ያለው ፍላጎት ይወርዳል። ምክር አይገባውም። አኼራን ሞትን ይረሳል። ዘለዓለማዊ ከሆነው አኼራ ጠፊ የሆነውን ዱንያን ያስበልጣል። ምግብህን አጥራ ዱዓህ ተቀባይነት ያገኛል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የትኛውም በሐራም የደለበ ሰውነት እሳት ትገባዋለች ተብሏል። ስንትና ስንት ጉርሻዎች ሶላተል ለይልን መስገድ ከልክለዋል። ስንትና ስንት የሐራም እይታዎች አንዲትን እንኳ የቁርአን ሱራ መቅራት ከልክለዋል። ምናልባትም አንዲት የሐራም ድርጊት ወይም የሐራም እይታ የዓመት ሶላተል ለይልን እንዲያጡ ሰበብ ልትሆን ትችላለች። ባለንበት ጊዜ ሰዎች ሌሊቱን በሙሉ ኢንተርኔት እየጎረጎሩ ቴሌቪዥን ዲሽ እያዩ ቢያነጉ ምንም አይመስላቸውም። ሶላተል ለይል ስገዱ ሲባሉ ግን በየመሃሉ እያዛጉ አፋቸውን ሲከፍቱ አልፎ ሁሉ ሲጮሁ ይሰማል። ማን እንደጻፈው ለምን እንደተጻፈ ማይታወቅን ወሬ እያነበቡ ለረጅም ሰዓት መቆየት እንደማይችሉት ሁሉ አንዲትን ሱራ አንድ ጁዝእ ቅራ ቢባሉ እሳትና እሾህ ላይ ተቀምጦ የተባሉ ይመስላቸዋል። የዚህ ሁሉ ሰበቡ ሐራም ማየት ነው፣ ሐራም መብላት ነው፣ ሐራም መናገር ነው። ሶላተል ለይልን መስገድ የፈለገ ሰው ወንጀልን ሊያቆም፣ ቀን ላይ እረፍት ሊያደርግ፣ ቀን ላይ የተወሰነ ጊዜም ቢሆን ቀይሉላ ሊተኛ፣ አድካሚ ስራዎችን በተቻለ ያክል ሊቀንስ፣ ምግብና መጠጥን ሊመጠን ይገባዋል። ብዙ ሰዎች የጉልበት ስራ ነው የሚሰሩት፣ አሊያ ደግሞ ቆመው ነው የሚውሉት። ምንድነው የሚሻለው የተባለ እንደሆነ ሶላተል ለይል ቁጥር ገደብ የለውም። ከዒሻ እስከ ሱብሒ ባለው የቻልነውን ያክል መስገድ እንችላለን። የሌሊቱ መጨረሻ ላይ ተነስቶ መስገድ ያልቻለ ሰው ከተኛው በኋላ መነሳት አልችልም፣ ቀን ስሰራ ነው የዋልኩት ይደክመኛል ያለ ሰው ቀደም ብሎ ሳይተኛ በፊት መስገድ ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ሶስት ምክሮችን መክረዋል። አቡ ሁረይራ ራሳቸው እንደተናገሩት አውሳኒ ኸሊሊ፣ የልብ ወዳጄ መክረውኛል ብለው ከሶስት ምክሮች አንዱ ወአን ኡቲረ ቀብለ አን አናመ ብለው ሳልተኛ በፊት ዊትር እንድሰግድ ነቢ ዓለይሂ ሰላቱ ወሰላም አዘውኛል ወይም መክረውኛል። አቡ ሁረይራ ረሒመሁላህ ተዓላ ሐዲስ በመሰብሰብ በተለያየ መልኩ ደክሟቸው ውለው ኋላ ላይ ተነስቼ አልሰግድም ብለው የሚሰጉበት ሁኔታ ሊኖር ስለሚችል ዊትር ሰግደው እንዲተኙ ተመክረዋል። ተመሳሳይ ሁኔታ ይገጥመኛል ብሎ የሰጋ ሰው ሁለት ረካ ሰግዶ መጨረሻ አንድ ረካ፣ ከቻለ አራት ሰግዶ መጨረሻ አንድ ረካ፣ እንደዚህ ያለ የቻለውን ያክል ሰግዶ መተኛት ይችላል። ለስራ ሊወጡ ሲሉ ከፈጅር ሶላት በፊት 30 ደቂቃ 40 ደቂቃ ካልተቻለም 20 ደቂቃ ተነስቶ ሁለት አራት ረካ መስገድ ይቻላል። መጨረሻ ላይ አንድ ዊትር ይጨመራል። ረዥም ሰዓት አንድ ሰዓት ተኩል 2 ሰዓት ለመስገድ ስላልቻልኩኝ ተብሎ የቻሉትን ያክል አይተው። ሶላተል ለይል አንድ ራሱን የቻለ ዒባዳ ነው። ሌላው ውስጣዊ የሆኑ አጋዥ ነገሮች አሉ። እነዚህም አራት የሚደርሱ ናቸው። አንደኛው ልብን ከምቀኝነት፣ ከአዱንያ ሀም ገምና ጭንቀት፣ ከቢድዓና ከኩራት ማጥራት ነው። በአዱንያ ጉዳይ በሐሳብ የተዋጠና የአዱንያ ጭንቀት ልቡን የወረረው ሰው ሌሊት ላይ ተነስቶ አላህ ፊት መቆም መስገድ አይችልም። ኩራት፣ ምቀኝነት ያለበት ሰውም እንደዚሁ ሶላተል ሌይልን ተነስቶ ለመስገድ አይታደልም። የረሱልን ሰለላሁ ዐለይሂ ወሰለም ሱና ትቶ ስሜቱን ተከትሎ የሚሄድም ሶላተል ሌይልን በቀላሉ ተነስቶ ለመስገድ አይታደልም። አንዳንዴ አላህ ቀስ አድርጎ ሊይዘው ሊያገራለት ይችላል። ላክን ጥርት ያለን ሶላተል ሌይል ጣፋጭ የሆነውን ሶላተል ለይል አጅር የሚያስገኝ ሙሉ አጅር የሚያስገኝን ሶላተል ለይል ሊሰግድ አይችልም። እንዲህ አይነት ችግር ያለባቸው ሰዎች የሰገዱ እንደሆነም አካላቸው ምንጣፍ ላይ ቢሆንም ሐሳባቸው ሌላ ዓለም ላይ ነው የሚሆን። يخبرني البواب أنك نائم وأنت إذا استيقظت أيضا فنائم እንደተባለው ማለት ተኝቶም የሚተኛ ነቅቶም የሚተኛ ሰው አለ። وهكذا መስገዱም አለመስገዱም ተመሳሳይ የሆነ ሰው አለ። መቀኝነት፣ ኩራት፣ ስሜት መከተል፣ በአዱንያ ጉዳይ መሽጉል መሆን፣ ልቡን ለአዱንያ መስጠት እማ እንዳይሰግዱ ያደርጋል። የሰገዱም እንደሆነ ደግሞ በአካል ብቻ ጎንበስ ቀና እንዲሉ ያደርጋል። ሁለተኛው ውስጣዊ አጋዥ ነገር የአላህን ቅጣት መፍራት ነው። የአላህን ቅጣት በፈራንና አኼራ ላይ ምን ይጠብቀኝ ይሁን ብለን በተጨነቀን ቁጥር እንቅልፋችን ይቀንሳል። አብዱላህ ኢብኑ ረዋሓ ረሒመሁላህ ተዓላ ምን ይላሉ? ትክክለኛ የአላህ ባሪያ ጀነትን ሲያስታውስ ለጀነት ይጓጓል፣ ለጀነት የሚያበቃውን ስራ ይሰራል። እሳትን ሲያስታውስ ደግሞ እሳትን ይፈራል። እንቅልፉ ሁሉ ይቀንሳል፣ ይጠፋል። እንቅልፉ ሁሉ ይቀንሳል። ወደ እሳት የሚወስደውን ነገር መስራት ያቆማል። ከእሳት የሚያድነውን ነገር ለመስራት ያለ የሌለ ጥረት ያደርጋል። ጣውስ ረሒመሁላህ ተዓላ ታላቁ ታቢዒ ፍራሻቸውን ሊተኙ አንጥፈው የተወሰነ ጊዜ ለመተኛት ሞክረው ተገለባብጠው ከዛ ተነስተው ምንጣፋቸውን ወይም ፍራሻቸውን አጥፈው አንስተው እስከ ሱብሒ ድረስ ይሰግዱ ነበር። ጀሀነምን ማስታወስ የዓብዶችን እንቅልፍ አባረረው ይለው ነበር። የአላህ ባሮችን እንቅልፍ አባረረ። አብዱልዐዚዝ ብን አቢ ረዋድ ረሒመሁላህ ተዓላም ወደ ፍራሻቸው መጥተው ፍራሻቸውን በእጃቸው እየዳበሱት አንተ ፍራሽ ሆይ በጣም ለስላሳ ነህ፣ የጀነቱ ፍራሽ ግን ካንተ የበለጠ ለስላሳ ነው ብለው ጠቅልለው አንስተውት ሌሊቱን ሲሰግዱ ያሳልፈው ነበር። አኺራን ማወቃችን፣ ጀነትን መናፈቃችን፣ የአላህን ቅጣት መፍራታችን እንቅልፍን እንድንቋቋም ተዓብን እንድንቋቋም ያደርገናል። አንተ ፍራሽ ሆይ ለስላሳ ነህ፣ ምቹ ነህ፣ የአኺራ የጀነቱ ፍራሽ ግን ካንተ ይበልጥ አልየን ነው። بطائنها من استبرق ብሎ አላህ ተባረከ ወተዓላ የጀነት ሰዎች ፍራሻቸው ከውስጥ የሚሞላ ወይም የአዱንያ ፍራሽ ላይ እንደ ጥጥ ተደርጎ የሚገባው የጀነት ሰዎች የፍራሻቸው መሙያ ኢስተብረቅ ነው። ከሐር ውስጥ እጅግ በጣም ለስላሳ የሚባለው ሐር ማለት ከስር የሚሞላው ለስላሳ ሐር ከሆነ ከላይ የሚነጠፈው ምንድነው? አላህ አልነገረን። ነስአሉላህ አላ يحرمنا من فضله። إذا ما الليل أظلم كابدوه فيسفر عنهم وهم ركوع أطار الخوف نومهم فقاموا وأهل الأمن في الدنيا هجوع ይሉ ነበር ዓብዱላህ ኢብኑል ሙባረክ ረሒመሁላህ ተዓላ። የአላህ ባሮች ሌሊቱ ሲመጣ ይታገሉታል። ሩኩዕ ላይ ሆነው ስጁድ ላይ ሆነውም ይነጋል። የአላህ ፍርሃቻ እንቅልፋቸውን አባሮታል። የዱንያ ሰዎች በሰላም ተኝተዋል። አላህ ከአኼራ ሰዎች ያደርገን። ሌላውና ሶስተኛው አጋዥ ነገር የሶላተል ለይልን ትሩፋት ማወቅና ሁሌ ማስታወስ ማሰብ ነው። በየቀኑ ሰዓትን ጠብቆ መስሪያ ቤት መግባት ሙሉ ደሞዝ እንደሚያስገኝ የሚያውቅ ሰው ሰዓቱን ጠብቆ ይሄዳል፣ አያረፍድም። ቢታመም እንኳ ተቋቁሞ ይሄዳል። ካልሄደ ደሞዝ እንደሚቀንስ ጥቅም እንደሚቀርበት ስለሚያውቅ ወሀከዛ ሌይልን በየሌሊቱ መስገዱ ጀነት ላይ ደረጃን እንደሚያሰጥ ደረጃ እንደሚያስጨምር ከአላህ ይበልጥ እንደሚያቀርብ ያወቀ ሰው ሶላተል ሌይል መስገድ ይገራለታል። በእያንዳንዱ ስጁድ ወደ አላህ እንደምንቃረብ ሩኩዕ ስጁድ ባደረግን ቁጥር ወንጀላችን እንደሚራገፍ ይህም በማድረጋችን ከሷሊሖች የተመሳሰለን እንደሆነ ባሰብን ቁጥር ለሌይል ሶላት ያለን ጉጉት ይጨምራል። ሙሐመድ ኢብኑ ሙንከዲር የሚባሉት ታዋቂው ዓቢድ ما بقي من لذات الدنيا إلا ثلاث፣ ከአዱንያ ደስታዎች ሶስት ነገር እንጂ ምንም አልቀረም። አንደኛው ሌይል ሶላት መስገድ፣ ሁለተኛው ለአላህ ብለን የምንወዳቸው ሰዎች ጋር መገናኘት፣ ሶስተኛው ሶላተል ጀማዓ መስገድ እንጂ ይሉ ነበር። አዱንያ ላይ በጣም ጣፋጭ ከሚባሉ ነገሮች መሐመድ ብን ሙንከድር ዘንድ ሶላተል ሌይል መስገድ። ከሶሐቦች መሃልም ይሄን ያላል፣ ጌታዬ ሆይ ሶስት ነገሮች ባይኖሩ ዱንያ ላይ መኖርን አልወድም ታውቃለህ ብለዋል አቡ ደርዳ ረዲየላሁ ዐንሁ አርዳ። ከዚህ አንዱ ሌይልን ተነስቶ መስገድ ጠቅሰዋል። ሶላተል ሌይልን አስተካክሎ አዘውትሮ መስገድ አኼራ ላይ የሚያስገኘው አጅር ከመኖሩም ጋር አዱንያ ላይም ትልቅ ደስታን ይሰጣል። ለዚህም ነው አቡ ሱለይማን አዳራኒ ረሕመቱላሂ ዐለይህ ሌይል የሚሰግዱ ሰዎች በሌይል ሶላታቸው ውስጥ ደስተኞች ናቸው ዘፈን የሚሰሙ ሰዎች ዘፈን ሲሰሙ ከሚደሰቱት በላይ። አዱንያ ላይ ሶላተል ሌይል የሚባል ነገር ባይኖር ዱንያ ላይ መኖርን አልወድም አልመኝም ነበር ይላል። ይህ የዒባዳን ጣዕም የቀመሰ ሰው ንግግር ነው። አይደለም ሌይል ፈርዱ ሰላት በ5 ደቂቃ እስኪያልቅ ድረስ የሚጨንቃቸው ሰዎች አሉ። አንዳንዴ ኢማሙ አንደኛውን ተስሊም እንዳሰላመተ ሁለተኛውን ተስሊም ቀድመው ተሰላምተው በዛው ተነስተው የሚሄዱ ሰዎች አሉ። فكيف بالليل። ይህ ኢማን ልብ ላይ በጣም መድከሙን ነው የሚያሳይ። ጨለማ ላይ ተነስቶ በብዛት የሚሰግድ ሰው ልቡ በኢማን ከመሙላቱ ከማብራቱ የመጣ ፊቱ ሁሉ ገና ከአኼራ በፊት ዱንያ ላይ እንደሚደምቅና የኢማኑ ኑር እንደሚታይበት ደጋግ ቀደምቶች ተናግረዋል። من كثرت صلاته بالليل حسن وجهه بالنهار ተብሎ፣ ሌሊት ላይ ሶላት ያበዛ ቀን ላይ ፊቱ ይደምቃል ያምራል ተብሎ። ከደጋግ ቀደምቶች መሃል ما بال المتهجدين أحسن الناس وجوها፣ ተሐጁድ ሌል የሚሰግዱ ሰዎች ለምንድን ነው ፊታቸው ከሰዎች ይበልጥ የሚያምረው የሚደምቀው ተብሎ ሲጠየቅ لأنهم خلوا بالرحمن فألبسهم من نوره ብሎ መልሷል። ምክንያቱም ከእንቅልፍ ርቀው ከሰዎች ተነጥለው በጨለማ ከራሕማን ጋር ሆነዋል፣ ከአላህ ጋር ኑሩን አልብሷቸው ነው። አራተኛው ምክንያት እጅግ በጣም ትልቅና ወሳኝ የሚባል ሲሆን አላህን መውደድ ነው። አላህን የወደደ ሰው ከጋጋታ ከጫጫታ ከሰው ልጆች ርቆ ለብቻው ከአላህ ጋር መሆንን ይፈልጋል። ቁርአንን ሲያነብ ደስ ይለዋል። ሩኩዕ ስጁድ ሲያደርግ ደስ ይለዋል። ለረጅም ሰዓት በግንባሩ ተደፍቶ አላህን ሲያወድስ፣ አላህን ሲያጠራ፣ አላህን ሲለምን፣ ችግሩን ሲነግረው ደስታ ይሰማዋል። ከምንወደው ሰው ጋር የሰው ልጆች ከሚወዱት ደካማ መኽሉቅ ጋር ከሰው ልጅ ጋር ማውራት እንደሚወዱት ከዛ በላይ የአላህ ባሮች ከማንም በላይ አላህን የሚወዱ ሙእሚኖች ገለል ብለው አላህን ሲለምኑና ሲማጸኑ ደስ ይላቸዋል። ይበልጥ ደግሞ ወደ አላህ የሚቀርቡት አላህ ከነሱ ቅርብ የሚሆነው ስጁድ ላይ ተደፍተው እንደሆነ ሐዲስ ላይ ተነግሯቸዋል። نسأل الله أن يرزقنا مناجاته ودوام ذكره والإقبال عليه والتلذذ بطاعته إنه على كل شيء قدير። የደጋ ቀደምቶችን ሐል የሚያስተነትን ሰው፣ ለሶላተ ሌይል የነበራቸውን ጉጉትና ጥናታቸውን የሚያውቅ ሰው፣ ነቢ ዓለይሂ ሰላቱ ወሰላም እግራቸው እስኪያብጥ እስኪሰነጣጠቅ ድረስ ይቆሙ እንደነበረ፣ ቢታመሙ እንኳ ቁጭ ብለው ይሰግዱ እንደነበረ ያወቀ ሰው ራሱን ይነቃል። እኔ የምፈልገው ተስፋ ማደርገው እንዲህ አይነት የአላህ ባሮች ተስፋ የሚያደርጉትን ጀነት እስከሆነ ድረስ እኔ ስለ ጀነት ምንድን ነው ያዘጋጀሁት ብሎ ራሱን ይመረምራል። ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ የሚችሉትን ያክል ሌሊት ይሰግዱና እኩለ ሌሊት ሲሆን ቤተሰባቸውንም ጭምር ይቀሰቅሱ ነበር። ከዛም አሶላ አሶላ እያሉ ቤተሰቦቻቸውንም ጭምር ይቀሰቅሱ ነበር። ከዛም وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك እያሉ ያስታውሷቸው ነበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳህ ሰዎች ሲተኙ ቀስ ብለው ተነስተው ሶላተል ሌይል መስገድን ይጀምሩ ነበር። እስኪ ነጋ ድረስም ጌታቸውን እየተማጸኑ እየቀሩ ንብ ቀፎ ውስጥ ሆኖ የሚያሰማውን አይነት ድምፅ ከሳቸው ሰዎች ይሰሙ ነበር። وهكذا ታላቁ ሰሓቢ አብዱላህ ብን ዓባስ ረዲየላሁ ዐንሁ አርዳህ ሌሊት ላይ ስጁድ ርኩዕ ያደረጉ እያለቀሱ አላህን ያጠሩ ያድሩ እንደነበረ፣ በብዛት ከማልቀሳቸው የመጣም ፊታቸው ላይ ምልክት እንደነበረ፣ የእንባው ምልክት እንደነበረ የተጠቀሰበት ሁኔታ አለ። ኢብን አቢ ሙለይካ የአብዱላህ ብን ዓባስን ሁኔታ ሲናገሩ ከመካ ጀምሬ እስከ መዲና ከእብን ዓባስ ጋር አብሬ ተጉዣለሁኝ። የሌሊቱን ግማሽ በሶላት ያሳልፍ ነበረ። ቁርአንን እያንዳንዱን ፊደል የመነዘረ ቀስ አድርጎ ያነብ ነበረ። በዚህ መሃልም ያለቅስ ነበር ብሏል። رحم الله ابن أبا مليكة ورضي عن ابن عباس። እኛም የእነዚህን ሰዎችን ፋና ተከትለን የቻልነውን ያክል ትግል ልናደርግ ነፍስያችን ልናሸንፍ ይገባል። ከደጋጎች መመሳሰል ራሱ ትልቅ ክብር ነው። ተስፋ ሳንቆርጥ ነፍስያችን ልንታገላት ሰበብ የተባሉ ነገሮችን ልናደርግ ይገባናል። ምግብ ያበዛን፣ ቀን ላይ ወሬ ያበዛን፣ ያውም ቀኑን ሙሉ ለአዱንያ እየሰጠን ሌሊቱን እንዲሁ ተንጋለን ልናሳልፈው አይገባም። ዱንያን ነገ ጥለናት እንሄዳለን። ከኛ ጋር የሄደው የሰራነው ኸይር ስራ ብቻ ነው። من يرد ملك الجنان فليدع عنه التواني وليقم في ظلمة الليل إلى نور القرآن وليصل صوما بصوم إن هذا العيش فاني إنما العيش جوار الله في دار الأمان ተብሏል። ጀነት ላይ ንጉስ መሆን የፈለገ ሰው አዱንያ ላይ ስንፍናን ይተው፣ የሌሊቱ ጨለማ ላይ ተነስቶ ወደ ቁርአን ብርሃን ይሄድ፣ ጾምን አከታትሎ ይጾም። ይህ የአዱንያ ህይወት ጠፊ ነው። ትክክለኛ ህይወት ማለት አኼራ ላይ በሰላሙ ሀገር ከአላህ ቅርብ ሆኖ ከነብዮች ከወልዮች ጋር ጎረቤት ሆኖ መኖር ነው። አዱንያ ላይ የሚወዱትን ነገር ለማግኘት የተመኙ ሰዎች የሚያስከፍለውን ነገር ሁሉ ለመክፈል ዝግጁ ሆነው ይሄን ለማሟላት እንደሚጥሩት ሁሉ ጀነትን ውድና ውብ ሙሉ የሆነችውን ጀነት ማግኘት የፈለገ ሰው ጀነት ለመግባት የሚያስፈልገውን ነገር ሁሉ ሊያደርግ ይገባዋል። አላህ ተባረከ ወተዓላ ለሁላችንም ቅያመ ሌይልን ኸይር ስራን ያግራልን። የዒባዳ የኸይር ስራ የሌይል ሶላት እንቅፋት ከሆኑ ነገሮች ሁሉ ይጠብቀን። إنه على كل شيء قدير وبالإجابة جدير። الله تعالى أعلم።